ኢትዮጵያ ውስጥ እኔ ከመጣሁ በኋላ ኦሮሞ አንዲት percent፣ አንድ አይደለም፣ 0.1% ተጨማሪ ነገር ወስዶ ከሆነ እኔ በ24 ሰዓት ለቅላቸዋለሁ። ችግር የለም። ይነገራል። ትክክለኛውን data እዚህ ብናገር ነገ ደግሞ ችግር ሌላ ስለሚያመጣብኝ፣ ግን እመኑ፣ ውሸት ነው። ሚኒስተር፣ ሚኒስቴር ዴኤታ አማራ በዘመን መካከል ባለፉት 30 ዓመታት አግኝቶ የማያውቀውን ነው ያገኘው እንጂ የተቀነሰበት የለም። በቁጥርም በጥራት። አፍረጥርጠው ያላችሁኝ እንደሆነ ደግሞ ከኔ በፊት ሁልጊዜ ኦሮሞ ሚኒስትር ዴኤታና ሚኒስቴር ይበልጥ ነበር ኢትዮጵያ ውስጥ በቁጥር፣ በጥራት አላልኩም፣ በቁጥር። አሁን ግን አማራ ይበልጣል። ሬት ሬት ቢላችሁ እውነት ነው፣ ዋጡት። ትክክል አይደለም የሚሉ ሀሳብ ስለሚነሱ ከግራም ከቀኝም አሁን ኮሚቴ አቋቋምኩ የቸገረኝ ሁለት ከአማራ፣ ሁለት ከኦሮሞ፣ ሁለት ከዛ አድርጌ በሉ መመሪያ ስሩ፣ መመሪያ ስሩና ለአማራ የሚገባው ይሄ፣ ለኦሮሞ የሚገባው ይሄ፣ ለትግራይ የሚገባው ይሄ ብላችሁ አምጡ። ከዚያ ውጭ ኢትዮጵያዊ ከሆነ እኔ ደም ስቀዳ ደም ስመልስ አልውልም፣ ችግር የለብኝም። አምጡ ብዬ እየሰሩ ነው። ሲደርስ ግልጽ እናደርገዋለን። ግን ውሸት ነው። ለምሳሌ ዝርዝሩ መናገር ያስቸግረኛል፣ እኔ ያስቸግረኛል፣ ግን ውሸት ነው። ብትፈልጉ እመኑ፣ ባታምኑ አንድ ቀን ታሪክ ይገልጠዋል። ችግር የለውም። ውሸት ነው። ይሄ እንደዚህ አይነት የፖለቲካ ሻጥር ብዙ ርቀት አይወስድም። አሁን የኦሮሞ የበላይነት ብለው የሚያስቡ ግለሰቦች የሉም ወይ? ሊኖሩ ይችላሉ። እንደሱ እያልኩ አይደለም ያለሁት። እንደዛ የሚያስቡ የኦሮሞ ሰዎች ካሉ፣ እንደዛ የሚያስቡ የአማራ ሰዎች ካሉ ልነግራችሁ የምፈልገው በበላይነት ስሜት መቼም ማንም ሰው ኦሮሞንም አማራን ማሸነፍ አይችልም፣ አይችልም። ማሸነፍ የሚቻለው በአንድነትና በትብብር ብቻ ነው። ኦሮሞን አግዝፎ አማራን ማኮሰስ ወይም አማራን አግዝፎ ኦሮሞ ማኮሰስ ቀድሞ መኮሰስ ስለሆነ አያሻግርም። ቀድሞ ማነስ ነው እሱ። እና እህቴ ምናልባት እንደዛ ያሉት ሰዎች ቢኖሩም እመኚ፣ ውሸት ነው። ለኢትዮጵያ ነው የምመኘው መንግስት፣ ነው የምመኘው ሀገር ሁላችን ተከብረን ሲሆን ሱዳኑም ሶማሌውም ምናምኑም አንገቱን ቀና አድርጎ የሚሄድበት ሀገር እንጂ የምትይው አለ። ኦሮሞ ደግሞ አንድ መጠንቀቅ የሚገባሽ እህቴ የሚገባውን ካገኘ በቂው ነው። የሚገባውን ስላላገኘ እኮ ነው ሲጮህ ይኖረው። የሚገባውን ካገኘ ትርፍ አያስፈልገውም። አማራ የሚገባውን ካገኘ ትርፍ አያስፈልገውም። በቂ ነበር የሚገባውን ቢያገኝ። ስልጣን ብቻ አይደለም፣ ውሃ ያላችሁትን መንገድ ያላችሁትን ጨምሮ ማለት ነው። ሰው የሚገባውን ስላላገኘ ትርፍ መሻት ብዙ የለም። በየትኛው ስራ ነው ለኦሮሞ ሲደላ ያየሽው? ለምሳሌ በጀት ስንቀምር ነው? በግል እንኳን በቤተሰብ በምንሰራው ትምህርት ቤት የወሰድሽ እንደሆነ ወሎ ላይ ሁለት ትምህርት ቤት የሰራ ነው። አድሎ ካለ ጅማን ወስዶ ነበር፣ እስካሁን ጅማ አልሄደም። እንደዛ አይደለም እና አይምሰላችሁ please፣ ከዚህ ጉዳይ ውጡ። በእንደዚህ ጉዳይ እናንተን አታሎ መቆየት የጊዜ ጉዳይ ነው። መውረድ ይመጣና አብሮ መዋረድ እንደሚመጣ ቢያንስ እችን እገነዘባለሁ። ቢያንስ ኦሮሚያ ደግሞ ብትሄዱ 100% የተገለበጠ ትሰማላችሁ። የለፋ ነው፣ የሞት ነው፣ የታገል ነው ለዚህ ነው ወይ ይባላል። ደቡብ ደግሞ ብትሄዱ ትሰማላችሁ። ትግራይም ብትሄዱ ትሰማላችሁ። ሁሉም ሰው ያው ኢትዮጵያ ውስጥ እንደ ምርቃት ሆኖ ሁሉም ሰው ያላዝናል። ሁሉም ሰው ተደረገልኝ የሚል ሰው የለም። ግን እኔ የሚያሳፍረኝ እና ለእናንተ መናገር የምፈልገው ሌላ ቦታ ሄደን ለዓይነ ስውራን ትምህርት ቤት ስሩልን፣ ወሎ ውስጥ ሰቆጣ ትምህርት ቤት የለም ስሩልን፣ ለዳቦ መጋገሪያ ማሽን ስጡን ብለን የምንለምን ሰዎች ምን አለበት ወሎ ተርፎት ጎጃምን ቢያበላ፣ ጎጃም ተርፎት ወለጋን ቢያበላ ምን ችግር አለው? ስንቱን ዓለም እየለመን አይደለን? ስንት እኮ እናንተን አይተው የማያውቁ፣ ምድራቸው ረግጠው የማያውቁ ሰዎች እየረዱን እኮ ነው። ስለ አላህ ስለ ማርያም እያልን እኮ የምንለምነው መንግስት አልተቀመጠም ነው። ለማኝ ህዝቦች ነን፣ ራሳችንን መመገብ የማንችል፣ እንኳን ተኮራርተን ዘራፍ ልንል ቀርቶ ንጉሶቹ ሲያቅተን እናቶች ጋር እየሄድን የምንለምን ማለት ነው።